መጠጋት፣ በብሔር መፎከር፣ እኔ የገሌ ዘር ማለት እኔ እንዲህ ነው ማለት ይሄ የመሀይማን አስተሳሰብ ነው። አትለያዩ፣ የሰው ልጆች አንድ ሆኑ። የተለያያችሁ እንደሆነ ጸጋችሁ ወደ ሌላ ይሄዳል ይላል። ፈሪ ትሆናላችሁ። ሰው ተተለያየ ፈሪ ነው የሚሆነው፣ ሂማው ይሞታል፣ ጀግና አይሆንም። ሁለተኛ ለእናንተ ያዘጋጀሁትን ክብረት፣ ለእናንተ ያዘጋጀሁትን ጤና፣ ለእናንተ ያዘጋጀሁትን የበላይነት፣ ለእናንተ ያዘጋጀሁትን ክብረት፣ መልካም መልካም ጸጋውን ሁላ ለጠላቶቻችሁ እሰጠዋለሁ፣ ወደዛ የእናንተን እቀማችኋለሁ ብሏል አላህ። መለያየት ነቢያችን ዓለይሂ ሰላቱ ወሰላም ተመካ መዲና በሄዱ ጊዜ የተለያዩ ሰዎች ናቸው ያጋጠሟቸው። አውስና ከዝረጅ የሚባሉ 120 ዓመት የተዋጉ ሰዎች ናቸው። በአመት በአመት ይዋጋሉ። ሬሳቸውን ምርኮኛቸውን ዘርፈው መሄድ ነው። 120 ዓመት። ሌላ አይሁዶችን አግኝተዋል። በኒ ነዲርና በኒ ቁረይዛ የሚባሉ እሳት የሚገዙ ሰዎች አግኝተዋል። መጁሳ ይባላሉ። ነሷሮችን መሲሆችን አግኝተዋል። ልቀቁ፣ ጠባያችሁን ልቀቁ፣ ተመለሱ ያሏቸው የሚጋደሉትን ሰዎች ብቻ ነው። እሳት የሚገዙትን እሳት የሚያመልኩትን እንኳ ቢሆኑ ሃይማኖታችሁን ቀይሩ አላሏቸው። በሃይማኖቱ ትክክለኛ የሚመራ ተሆነ ያ ሰው ለሀገር የሚበጅ ነው፣ ለመንግስት የሚበጅ ነው፣ ለጎረቤት የሚጠቅም ነው፣ ለህዝብ የሚጠቅም ነው።
ሃይማኖቱን ያልጠበቀ ሰው
የሃይማኖት መለያየት የሰው ልጅ መለያየት እንደማያመጣበት፣ አንድነትን እንደማይበታትን፣ ሰላምን እንደማያደፈርስ ለማስረዳትና ለማሳወቅ ህዝቡን ወደ አንድነት ለመምራት ነው። ብቻ እንግዲህ ከዛ ወዲህ በየክልሉም ደግሞ ተቋቁሞ ነበር። የተለያዩን ሃይማኖቶች የሚለየን ሃይማኖት ብቻ ነው። የሚያገናኘን ግን ሀገራዊ ጉዳይ ያገናኘናል፣ አንድነታዊ ጉዳይ ያገናኘናል፣ ሰላማዊ ጉዳይ ያገናኘናል፣ ልማታዊ ጉዳይ ያገናኘናል፣ መንግስታዊ ጉዳይ ህገ መንግስት ያገናኘናል። የሚያገናኘን ነገር ብዙ ነው። የሚያለያየን ነገር ሃይማኖት ነው። ሃይማኖት ደግሞ የዱንያ ጥቅም አይደለም። እዚህ ዱንያ ላይ ስልጣን ልናገኝበት፣ ልንከብርበት፣ ልንጠቀምበት አይደለም ሃይማኖት። እቀብር ስንገባ የሚጠቅም የሚጎዳ ነገር ነው። ለአኺራ ተሞት በኋላ የሚጠቅም የሚጎዳ እንጂ ለዱንያ የሚሆን ነገር ማበጠሪያ ጥርስ እኩል ናቸው።
ሰዎች እንደ
የሰው ልጅ ባፈጣጠር አንዱ ከአንዱ የሚበልጥበት ምንም ምክንያት የለም። ወንድ ከሴት፣ አጭር ይሁን ረዥም ይሁን፣ ቀለሙ ይለያይ፣ ሀብቱ ይለያይ፣ ጊዜያዊ በሆነ ስጦታ እንጂ ለምሳሌ ስልጣን አግኝቶ እንደው በስልጣን ይበልጣል፣ ገንዘብ አግኝቶ እንደው በገንዘብ ይበልጣል፣ ተምሮ እንደው በትምህርቱ ይበልጣል። በአፈጣጠር በኩል የሰው ልጅ እኩል ነው ነው የሚሉ ነቢያችን። የሁሉም አባት አደም ናቸው፣ የሁሉም እናት ሐዋ። የተከበረበት ምንድን ነው? ዋናው የተከበረበት አቅል የምትባል ነገር ነች። አቅል የምትባል ነገር ብርሃን ነገር ነች፣ እዚህ ልብ ውስጥ ነች። ጥሩና መጥፎ የሚለይባት፣ ጥቅምና ጉዳት የምንለይባት ያቺ ናት። ያቺ ትትበላሽ ነው ሰውዬው ተሰውነቱ ሊወገዝ አይችልም፣ ሊሰደብ አይችልም፣ ሊታማ አይገባውም፣ ሊወጋ ሊደማ አይገባውም፣ ሊገደል አይገባውም።
የሰው ልጅ የተከበረ እንደመሆኑ
ያን የሚሰራ ተሆነ ሰውየው ክብር የለውም ማለት ነው። የዛንም ክብር ጣሰው፣ ራሱም የተፈጠረበትን ክብር ጣሰ ማለት ነው።
የበላውን የሚያከብር ነው የኢትዮጵያ
ሕዝብ ችግር መፈጠር የማይፈልግ ነው። የዱዓ ሰው ነው። እስበሱ የሚተባበር ክርስቲያንና ሙስሊም አይልም። እኛ አብረው ይሞሸራሉ። አብሮ የኔ ወንድምና ክርስቲያኖቹ ተሞሽረዋል። በስጋ ነው ብቻ የሚለዩ። በሐዘን በደስታ ሙስሊሙና ክርስቲያኑ አንድ ነው። ቤተ ክርስቲያን ለመስጊድ ይረዳል፣ መስጊድ ለቤተ ክርስቲያን ይረዳል። እዚህ እንትና የሚባል ሂደን እገሌ ክርስቲያን ይህን ያህል ሺህ ረድቷል፣ መስጊድ ምረቃ ሂደን እገሌ ክርስቲያን ይህን ያህል፣ ማርያም ቤተ ክርስቲያን 3000 ብር ረድታለች ብሎ አቅርበውልናል። በማርያም በቤተ ክርስቲያኒቱ ስም የኢትዮጵያ እንዲህ ያለ ነው። የሚበጠብጠው ስልጣን ፈላጊ ነው። የሚበጠብጠው ተንኮለኛ ነው። የሚበጠብጠው ህዝብ ለሰው ልጅ የሚጠቅመው አንድነት እንደሆነ፣ ሰላም እንደሆነ፣ ልማት እንደሆነ፣ ከዚህ ውጭ ያለው ጉዳት እንደሚያስከትል፣ ለህይወት እንደማይጠቅም፣ ለመቃብር እንደማይጠቅም፣ ከሞት በኋላ እንደማይጠቅም ማስተማር ነው የሃይማኖት አባት።
ጥቅም ፈላጊ ራሱ።